መቼም ዩቱብ ብር ሲከፍለኝ ይሄ የመጀመሪያ ጊዜ ነው አልላችሁም። አልሐምዱሊላ ከአሁን በፊትም ከፍሎኝ ያውቃል። የዛሬው ክፍያ ግን ስላስደነገጠኝና በጣም ደስ ስላለኝ እንዲሁም ደግሞ ዩቱብ ቻናል ከፍታችሁ ተስፋ ቆርጣችሁ የተዋችሁ ብዙ ጓደኞች ስላላችሁ ለእናንተ ከጠቀማችሁ በማለት ነው የመጣሁት እና በጣም ደስ ብሎኛል። አስባችሁታል? መዳም ቤት ውስጥ 24 ሰዓት በሚባል መልኩ እግራችሁ እስከሚቃጠል ሰርታችሁ በ2 ወር የምታገኙትን ደመወዝ በትርፍ ጊዜያችሁ ብቻ ሰርታችሁ በአንድ ወር ሲከፈላችሁ የሚሰማችሁ ደስታ እውነት ለመናገር አላመንኩም። ምናልባት የተሳሳተ ብር ይሆን እንዴ፣ መልሽ ሊሉኝ ይሆን እንዴ እያልኩ ነው እስካሁን ድረስ። እንግዲህ ያው የዩቱብ ብር ከ21 ጀምሮ እንደሚከፈል ከአሁን በፊትም ነግራችኋለሁ እና እኔም ተከፍሎ በጣም ደስ ብሎኛል። እንዳልኳቸው ከእስከዛሬው ለየት ያለ ብር ስለሆነ ነው ማለት ነው። ለካ famous ዩቱበሮች በትዳራቸው በህይወታቸው እንደዚያ ገመናቸውን እየዘረዘሩ ቪዲዮ የሚሰሩት ይሄን ለምደው ነው። አስባችሁታል? እኔ በ1000ና በ2000 view እይታ ይህን ያክል ክፍያ የተከፈለኝ 300፣ 400፣ 1 ሚሊዮን 500,000 view ያላቸው ዩቱበሮች በወር ስንት እንደሚያገኙ። ቆይ ግን ብሩን የት እየወሰዱት ነው? የት እያስቀመጡት ነው? አስባችሁታል? ግን ይስጣቸው፣ ይጨምርላቸው። ምክንያቱም የህዝብ ማደግ የሀገር ማደግ ስለሆነ ይደጉ ይስሩ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ please share ጎዳ የሰው ደስታ የሚያስደስታችሁ እንዲሁም ደግሞ ጊዜያቸውን ያላግባብ እያቃጠሉ ላሉ እህቶቼ ይጠቅማችኋል ብላችሁ ካሰባችሁ እባካችሁን ቪዲዮ like አድርጉልኝ፣ share አድርጉልኝ ማለት ነው። ይሄን የምላችሁ ለእነማን ነው? አንገታችሁን ደፍታችሁ ለምሳሌ ዲናችሁን የምትማሩ እህቶችን አይመለከትም። ነገር ግን social media ላይ ወጥታችሁ ዝም ብላችሁ ስትጨፍሩ ለምትውሉ እህቶቼ እናንተ ያን ጭፈራችሁን ቢዝነስ መቀየር እንደምትችሉ በዚህ አጋጣሚ ልነግራችሁ ፈልጋለሁ ማለት ነው። እንዲሁም ደግሞ የ famous ዩቱበሮችን ፎቶ እየለጣጠፋችሁ ማለት ነው ያዙ ይልቀቁኝ፣ የኔ ቅመም፣ የኔ ቆንጆ እያላችሁ ስትጃጃሉ የምትውሉ ለራሳችሁ እንጀራችሁን አብስሉ ማለት እፈልጋለሁ። አንድ ነገር ልንገራችሁ፣ ዩቱብ ብር እንደሚከፍል ደጋግመን የምንነግራችሁ እኛ ጀማሪ ዩቱበሮች ወይንም ደግሞ መዳም ቤት ውስጥ ሆነን ዩቱብ የምንሰራ ልጆች ነን። ለምን ብትሉ famous ዩቱበሮች ይሞታተዋል እንጂ ዩቱብ ብር እንደሚከፍል አፍ አውጥተው አይናገሩም። ለምን ካላችሁ እነሱ ይሄን ያክል ብር እንኮ ተከፈለን ብለው ከመጡ የእነሱ ደጋፊዎችም YouTuber ሊሆኑ ነው። እነሱ YouTuber ሆኑ ማለት የእነሱን ፎቶ የእነሱን ቪዲዮ እየቆራረጠ በየቲክቶክ ማን post እያደረገ famous ነታቸውን ያጠናክርላቸዋል። እናማ የአገሬ ልጆች እኛን አትናቁን። እውነቴን ነው የምላችሁ። እንዲሁም ማሳደግ መደገፍ ያለባችሁ በስደት ያሉት ወንድሞቻችሁ ነው። ገብቷችኋል? እነሱንም አትያቸው እያልኳቸው አይደለም፣ ግን ሁሌ መጠቀሚያ ብቻ አትሆኑ። ገብቷችኋል? ተጠቃሚም ሁኑ። አይታችኋቸው ከሆነ ለእኔ ጀግና ማን እንደታውቃላችሁ? አረብ ቤት ሆና የመዳምን ስራ እየሰራች በትርፍ ጊዜዋ ዩቱብ የምትሰራ ሴት ለእኔ ጀግና ነች። ወላሂ እውነቴን ነው የምላችሁ። በጣም ጀግና እህቶች አሉ። የማንንም ፎቶ እየለቃቀሙ ለራሳቸው የገቢ ምንጭ የሚያደርጉ ገብቷቸዋል። ለምሳሌ ከ famous ዩቱበሮች ብንወስድ የማን ናቸው ንገሩኛ? የቡታጅራ ልጆች ናቸው አይደለም? የቡታጅራ ልጆችን በመጠቀም ለምሳሌ አብርሽ ሩታ እንዲሆኑ፣ አብርሽ ሩታ ይሄ ሄደ ይሄ መጣ እያሉ በእነሱ ብቻ ዩቱብ ቻናል እየሰሩ በየወሩ ክፍያ የሚያገኙ ጀግና እህቶች አሉ ማለት ነው። አንዳንድ ደግሞ የኔ ቢጦች ምን ያደርጋሉ? ሩታዬ አበሽዬ እያሉ አታድንቋቸው፣ አትውደዷቸው እያልኩ አይደለም። በዚህ አጋጣሚ ገብቷቸዋል። ችግር የለውም ውደዷቸው፣ እነሱንም ደግፏቸው። ግን መጠቀሚያ ብቻ አትሁኑ ያልኳችሁ ለምንድን ነው? አድናቆታችሁ እንዳለ ሆኖ ያንን አድናቆታችሁን እናንተ የገቢ ምንጭ ማድረግ ትችላላችሁ። ገባችሁ? ለምሳሌ የአብርሽ ደጋፊ ከሆናችሁ አብርሽና ሩታን እየደገፋችሁ በዚያ ቢዝነስ ስሩበት። ገባችሁ? በሙዚቃ ብቻ ሁሌ እያቀነባበራችሁ የእነሱን ፎቶ ለጥፋችሁ ብቻ ስለ እነሱ መልካምነት እያወራችሁ ለራሳችሁ ዩቱብ ስሩበት። ወላይ በጣም ነው የሚከፍላችሁ። አትሸወዱ እህቶች ማለት ነው። ሞኝ አትሆኑ፣ እመኑኝ። ዛሬ እናንተ ማለት ነው ሚዲያ ላይ ወጥታችሁ ራሳችሁንም ጊዜያችሁንም ያላግባብ እያባከናችሁ ሁልጊዜ የእነሱ ደጋፊ ሆናችሁ ነገ ኢትዮጵያ ገብታችሁ የካርድ ብር ቢቸግራችሁ እነሱ አይሞሉላችሁ። ገባችሁ? ዛሬ ግን መዳም ቤት ውስጥ ናችሁ። በምታገኟት በትርፍ ጊዜያችሁ የእነሱን አድናቆት ወደ ቢዝነስ ቀይራችሁ ዩቱብ ቻናል ከፍታችሁ ብታሳድጉ ነገ ከሀገራችሁ ትሄዱ ቻናላችሁን እየሰራችሁ ምንም ብር አልቦ እንኳን ብትገቡ በቻናላችሁ ብቻ መተዳደር ትችላላችሁ። እያየን ነው። ከስደት መልስ ድጋሜ ስደት ያልተመለሱ እንዲሁም ደግሞ በሀገራቸው ጥሩ ህይወት እየኖሩ ያሉ እነማን ናቸው?
YouTuber የሆኑ እህት ወንድሞቻችን ብቻና ብቻ ናቸው። የ social media አጠቃቀም ያላወቁ እህቶችማ እንግዲያ እያየን ነው። በሄዱ እየተንከለከሉ እየመጡ ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ ይመጣሉ። مافي فايدة። ግን መልእክቴ እንዳልኳችሁ አርፋችሁ ትምህርታችሁ ለምትማሩ የተለያዩ ኦንላይን ትምህርቶች አሉ። እናንተ ቁም ነገር ላይ ያላችሁትን አይደለም እያልኳችሁ ያለሁት። እናንተ ከኛ የበለጠ ትልቅ ነገር እያገኛችሁ ነው። እንዳልኳችሁ የኛ ገንዘብ ነው፣ ገንዘብ ኃላፊ ነው። የማያልፈውን እውቀት ደግሞ እናንተ እየያዛችሁ ነው እና በርቱ። ግን ወጥታችሁ በጭፈራ ብቻ በሰው ማድነቅ ብቻ ጊዜያችሁን አትግደሉ። ይህ መናገር ስለፈለግኩ ነው። ወደ ራሴ ልመለስ። እኔ እንዳልኳችሁ እንግዲህ ጀማሪ YouTuber ነኝ። አልሐምዱሊላ ዩቱቤም አላደገም፣ ግን ብዙ ደክማለሁ። አልደክምም አልላችሁም። እንዲሁም ደግሞ በዩቱብ በቻናሌ ላይ ብዙ ተስፋ የሚያስቆርጥ ነገሮችን ታያላችሁ። YouTuber ስትሆኑ አልጋ ባልጋ የሚሆን ነገር የለም። ቪዲዮ መስራት ብቻ አይደለም፣ ከዚያ ጀርባ ብዙ ነገር አለና እሱንም ተቋቁሜ ተስፋ አልቆርጥም ብዬ ከዚህ ደርሼ አልሐምዱሊላ ብርም እየከፈለኝ ነው ማለት ነው። ገብቷችኋል። ሌላኛው ደግሞ መናገር የሚፈልገው እንዳልኳችሁ ቻናል ከፍታችሁ ተስፋ ለቆረጣችሁ እህቶች ለእናንተ መቼም ቢሆን ተስፋ አትቁረጡ። መቼ እንደሚነሳ መቼ እንደሚያድግ ቻናላችሁ ስለማታውቁ ተስፋ ቆርጣችሁ ደከመኝ ሰለቸኝ ብላችሁ ባተውት። ይሄን የምላችሁ ከኛ ጋር የጀመራችሁ በጣም በርካታ ወንድሞች አላችሁ። አሁን ላይ የላችሁም፣ ወላሂ የላችሁም አሁን ላይ ማለት ነው። እና ለምንድን ነው ተስፋ የምትቆርጡት? ማለት የሚፈልገው ሌላኛው ምንድን ነው፣ YouTube ቻናል ስትጀምሩ ቢበላሽም ቢከስርም ቢነስርም በራሳችሁ ነው መጀመር ያለባችሁ። በጭራሽ ኢሜላችሁን ለሰው መስጠት የለባችሁም። የሀገሬ ልጆች ኢሜላችሁን ለሰው ከሰጣችሁ ከስራችኋል። ወላሂ በጣም ጀግና ልጆች መዳም ቤት ውስጥ ሆኖ ባለቻቸው ትርፍ ጊዜ YouTube እየሰሩ ጥሩ እየተንቀሳቀሱ የነበሩ ልጆች፣ ነገር ግን እኔ እንትን እንግሊዘኛ ማንበብ መጻፍ አልችልም ብለው፣ ያው YouTuber የሆናችሁ ሰዎች ታውቁታላችሁ። YouTube ለመጀመር ያሰባችሁቶች ካላችሁ ከአሁኑ እንድታውቁት YouTube ላይ ብዙ የሚስተካከል ብዙ በየጊዜው የሚወጡ ህጎች፣ setting ኦች አሉ። ገብቷችኋል። ያን ነገር አንብቤ መረዳት ወይንም ደግሞ አንብቤ ማስተካከል ስለማልችል ግዴታ ይሄን ነገር ለሌላ ለሚያውቅ ሰው ሰጥተው ብር ከፍለው የሚያስተካክሉ ልጆች አሉ። ገብቷችኋል። ከዛ ዛሬ ጊዜ ሰው ደግሞ ጥቅመኛ ነው። የሀገሬ ልጆች አላህን የሚፈራ የለም አንዳንዶች ሲቀሩ ማለት ነው። ያን ኢሜላቸውን ተጠቅመዋል። ለጊዜው የሚፈልጉትን ብር ከነሱ ተቀብለው ቻናላቸውን ካስተካከሉላቸው በኋላ በሌላ ጊዜ ይሰርቋቸዋል ማለት ነው። ብዙዎቹ ምንም ስለማያውቁ ገባችሁ። በኢሜላቸው መልእክት ሲመጣላቸው የተላከላቸው መልእክት ማንበብ የማይችሉ ልጆች አሉና ብዙ ደክሞ ብዙ ደክሞ መጨረሻ ላይ ግን ለቁም ነገር ሲደርስ ቻናላቸው ከነሱ ጥቅም ውጭ ሆኖ ለሌላ ሰዎች መጠቀም ይሆናልና ቻናል ስትጀምሩ ምንም ነገር አማርኛ ማንበብና መጻፍ ከቻላችሁ በቂ ነው። ግዴታ እንግሊዝኛ ማንበብ አይጠበቅባችሁም። ስለዚህ አማርኛ ማንበብና መጻፍ ከቻላችሁ የሚመጣላችሁን ነገር search እያደረጋችሁ በዚያ መሰረት ማስተካከል ትችላላችሁ እና ጀምሩና ስሩ ማለት ነው። YouTube እንዴት ነው የምንጀምረው? መስራት እፈልጋለሁ ምናምን የምትሉቶች ደግሞ አላችሁ ማለት ነው። ስሩ። እውነት ብዙ ጊዜ እንደዚህ ያለ comment ስለማይ ነው። ቲክቶክ መስራት እፈልጋለሁ ምናምን፣ ቲክቶክ ብር ይከፍላል ምናምን። እኔ ስለ ቲክቶክ ብዙ አላቅም፣ ግን ቲክቶክ ብር የሚከፍለው እናንተ game ስትጫወቱ ሰው gift ሲሰጣችሁ ወይንም ደግሞ ጥሩ follow ኑሯችሁ እናንተ ማስታወቂያ ስትሰሩ ወይንም ደግሞ የእርዳታ ብር ስታሰባስቡ ግማሹ ለልጅቷ ለምትረዳው ደግሞ ለቲክቶክ ለራሱ እንዲሁም ደግሞ ለእናንተ ለባለ አካውንቶች ነው እንጂ የሚሰጠው ልክ እንደ ዩቱብ በሰራችሁት ልክ ራሱ አስቦ አይከፍላችሁም ማለት ነው። ዩቱብ ግን አነሰችም አደገችም ትልቅም ትሆን ትንሽ በሰራችሁት ልክ የትም አትሄድም የትም አትሄድም ትከፈላችኋለች ማለት ነው። ማንም የሚወስድባችሁ የለም። በአንድ ወር ከሞላላችሁ በየወሩ ይከፍላችኋል። በየወሩ ካልሞላላችሁ በ3 ወር የሚሆን በ4 ወር የሚሆን በ2 ወር የሚሆን የቆጠረችውን ዶላር ደምሮ ደባልቆ መድረስ ያለባትን የራሱ ድርሻውን ትንሽ አንስቶ ሌላውን ለእናንተ ይከፍላችኋል ማለት ነው። ገብቷችኋል እንጂ እንደ ቲክቶክ ወጥታችሁ አንድ አበባ ሁለት አበባ፣ ኧረ ያስጠላል። የሀገሬ ልጆች፣ ይህ እኮ ዘመናዊ ልመና ነው። ለምን? ስለዚህ ከቲክቶክ ይልቅ ዩቱብ ከፍታችሁ ስሩ። ዩቱብ እንዴት ከፍተን እንስራ ለምትሉቶች ሁለት ስልክ ቢኖራችሁ ጥሩ ነው። ገብቷችኋል? ለምን ብትሉ ሰው አብራችሁ ካለ እሰየው ጥሩ ነው። ከዚያ ሰው ጋር እየተደጋገፋችሁ ብትከፍቱት፣ ግን ስትከፍቱ ጥንቃቄ አድርጋችሁ ክፈቱ። እሺ፣ ጥንቃቄ አልቦ ከከፈታችሁ ዙሮ ዙሮ ደክማችሁ በኋላ ላይ ወና ትሆናላችሁ። ኢሜላችሁን በስነ ስርዓት አስገብታችሁ የሚሰጣችሁን password ኣችሁን ኢሜላችሁን ጽፋችሁ ያዙ በወረቀት እንዳትረሱት ማለት ነው። ከዛ ብዙም አይከብድም እንዳልኳችሁ ሁለት ስልክ ያስፈልጋል ያልኳችሁ በአንደኛው ስልካችሁ እያያችሁ፣ ለምሳሌ በአንደኛው ስልካችሁ፣ እኔ አሁን በፊት ስሙኝማ YouTube መክፈት ከፈለኩ ቆይቻለሁ፣ ግን በ5 ደቂቃና በ10 ደቂቃ ምግብ ሰርቶ post ሲያደርጉ ያለው እንዴ 3 ሰዓትና 2 ሰዓት የሚጨርስ የምግብ አሰራር እንዴት ነው በ10 ደቂቃ ቪዲዮ ምግብ ሰርቼ ቪዲዮ post የማድርገው ብዬ ሁሉ አስቤ አውቃለሁ። ለምን? እንዴት edit እንደሚደረግ ስለማላውቅ ገብቷችኋል። ግን እመኑኝ አሁን ላይ መማር ለፈለገ ሰው ሚዲያው እንዳለ ያስተምራል። ገባችሁ? ስለዚህ እናንተ YouTube channel መክፈት የፈለጋችሁ ቶቼ YouTube ላይ ኑና የ YouTube አከፋፈት ትላላችሁ፣ search ታደርጋላችሁ። ለእናንተ ብሎ ሳይሆን ለራሳቸው ጥቅም ሲሉ በዚህ ዙሪያ በጣም ብዙ ቪዲዮ የሰሩቶችና ወንድሞች አሉ። ከነዚያ አንዱን ትከፍቱና የ YouTube አከፋፈት እንዴት እንደሆነ በአንደኛው ስልካችሁ እያያችሁ በአንደኛው ስልካችሁ ደግሞ ቻናሉን ትከፍታላችሁ። ወደ ቻናሉ ቀድማችሁ ከመክፈታችሁ በፊት ሶስት አራት ቪዲዮ ደጋግማችሁ ተመልከቱ። ገባችሁ? ከዚያ ቀለል ባለው መንገድ አይታችሁ በዚያ መንገድ ትጀምራላችሁ። ከከፈታችሁት በኋላ ደግሞ edit video ብላችሁ search ብታደርጉ አሁንም ቪዲዮ እንዴት edit እንደምታደርጉ፣ ቪዲዮ እንዴት YouTube channel ላይ እንደምትጭኑ ሁሉም ነገር YouTube ላይ ያለላችሁ። ገባችሁ? ስለዚህ ከዚያ እያያችሁ ቻናል ከፍታችሁ መስራት ትችላላችሁ ነው የምለው። አትቀልዱ፣ ወላሂ ቀልድ አይደለም። የማይከፍል መስሏችሁ ዝም ብሎ ነው ምናምን ነገር የምትሉ ካላችሁ ተሸውዳችኋል። አያደክምም አልላችሁም። በጣም ድብን አድርጎ ነው የሚያደክማችሁ። በጣም ድብን አድርጎ እንቅልፋችሁን ይነሳችኋል። ግን ምንድን ነው የሚባለው? ጥረት ከሌለ ስኬት የለም ይባላል አይደል? ስለዚህማ በደንብ ከሰራችሁ የማይከፍልበት ምክንያት የለም። YouTube channel ስትሰሩ፣ የሚዲያ ተጠቃሚ ስትሆኑ ከዚያ የምታገኙትን ብራችሁን ለጊዜያዊ ወጪ ትጠቀማላችሁ። መዳም ቤት የምታገኙትን ብራችሁን ደግሞ እንደዚህ ችርትብ እያደረጋችሁ ታስቀምጣላችሁ ማለት ነው። እኔ በድርሃም አይደለም ብሩ እንደሚከፈለኝ፣ ከአሁን በፊት እንዳልኳችሁ ወደ ኢትዮጵያ በወንድሜ account ስለሚገባ የኢትዮጵያ ብር የሚከፈለኝ። እንዴ በዱባይ ማሞልቸው ቢሆን ወላሂ በጣም ብዙ ብር ነበር የሚከፈለኝ። በዱባይ ብሞለው ከዚያ አውጥቼ በ black market መንዝሬ ብልክ በጣም ብዙ ብር ነበር የሚሆን፣ ግን ወደ ኢትዮጵያ ነው የሚገባው። ስለዚህ ተጠቀሙበት ለማለት ነው። ሰላም ሁኑ።